ወደ ጌታ ያመጣሽኝ አንቺ ነሽ፣ እናቴ ነሽ፣ በጌታ እናቴ ነሽ። እግዚአብሔር ነው የማመሰግነው። እና በጣም ለበጎ ነበረ። ትንሽ አሞኝ ነበረ፣ ከአንድ ወር በላይ ይሆናል እና በጣም የታመምኩ ነበርኩ እና በጣም በቃ እንደዚህ ሁኜ አላውቅም፣ ግን ለበጎ ነው። ከዛ በጣም ስታመም ሕክምና አደረግኩ፣ መድኃኒት ወሰድኩ። ምንም መድኃኒቱም ለውጥ አላገኘሁም። ከዛ በኋላ እረፍት መውሰድ አለብኝ ብዬ እረፍት ሳድር ላይ በውስጤ ላይ በቃ ትዝ አልሽኝ እና ከዛ በኋላ በቃ እስቲ ብዬ ለልጄ ምንድን አድርጊ ያልኳት ፈልጊ ብዬ መርሲ ብለሽ ምህረት አማረ ብለሽ Apostle ምህረት አማረ ብለሽ አድርጊ ብለሽ ከዛ በፌስቡክ አገኘሁሽ። ከዛ በኋላ በዛ በቃል ብዙ ነገር እግዚአብሔር አድርጎልኛል። በጣም በቃል ነው የተፈወስኩ። በዛም ጸለይሽልኝ፣ እግዚአብሔር ይመስገን። ቃሉ ምን ነበረ? እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝስ ማን ነው? እግዚአብሔር ሕይወቴ መታመኛ ነው፣ የሚያስደነግጠኝስ ማን ነው?
መዝሙር 27 እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ይላል። እየተናገራችሁ ማንበብ ትችላላችሁ በያላችሁበት ቦታ። በልባችሁ አምናችሁ በአፋችሁ ብትናገሩት ጠላታችሁ ይፈራል፣ ይደነግጣል። የትኛው ሰልፈኛ ነው የሚያስፈራ? የትኛው የጠላት ጋጋታ ነው የሚያስጨንቅ? ባስፈራችሁ ነገር ላይ፣ ባስደነገጣችሁ ነገር ላይ፣ በከበባችሁ ነገር ላይ እግዚአብሔር ብርሃኔና መድኃኒቴ ነው በሉ። ጠላት የሚጠብቀው በእምነት ተሞልታችሁ እስክትናገሩት ድረስ ነው።
ቃል ነበረና በውስጤ ከዛ በኋላ በቃ ያንን ጊዜ በቃ ማታ ላይ በቃ ሀሴት እያደረግኩ ነበር ያደረግኩ እና እግዚአብሔር ይመስገን። በጣም ቀላል ነገር ይመስላል መቼም ሲናገር ላይ እንደዚህ ሁኜ አላውቅም። በቃ የሆነ የምግብ መረዝ ይሆናል ተብሎ መድኃኒት ወሰድኩ። ምንም ሊያደርገኝ አይችልም እና ከወር በላይ ነው በቃ ይበላሉ ይወጣል፣ በተቅማጥ ይበላሉ ይወጣል። በጣም ተጨነቅኩ። በቃ አለቀስኩ። ልጆቼ እንዴት ነው ለማን ትቼ የማድርገው ብዬ ያው አባታቸው እዚህ የለም ውጭ ነው። በቃ ቤተሰብ እዚህ የለም። ቤተሰቦቼ ማን ነው በቃ እንደዚህ ልሞት ነው። በቃ ደግሞ አልሞትም በህይወት እኖራለሁ፣ የእግዚአብሔር ክብርን አወራለሁ የሚል በውስጤ ይመጣል። እሱን አድርጋለሁ። ከዛ በኋላ በጣም ሲጨንቀኝ አመት ፈቃድ ወሰድኩ። በቃ ወር በቃ ያላሰብኩት አንድ ወር አመት ፈቃድ ወሰድኩ። ከዛ በኋላ እግዚአብሔር በበጎ ነው። በቃ ከዛ ጸለይሽልኝ፣ እግዚአብሔር ይመስገን። በጸለይሽልኝ በውሃ ላይ ጠጥቼም ከዛ በኋላ ደግሞ ይህን ቃል ደግሞ ሲመጣልኝ በቃ ማታ ማታ ላይ እኔ እንቅልፋም ነኝ በጣም እና እስከ 7 ሰዓት የምንሰማበት ነበረ እና ልጆቿንም ምንድነው ቃል ምንድነው ሲያደርግ በጣም በቃ እየተባረኩ በቃ የድሮ ህይወቴ አስመራ nursing school እያለን የነበረ ህይወት ትዝ አለኝ። በቃ ጌታ ሆይ በቃ ብዬ በጣም ነው በቃ ደስ ያለኝ። በቃ እና መርሲዬ ጌታ ብርክ ያደረገሽ እግዚአብሔር ይመስገን። ጌታ ፈውሶኛል። ክብር ለእግዚአብሔር ይሁን። አንቺን ማየቴ በቃ ይሄ ራሱ በቃ ይበቃኛል በእውነቴ ነው። እና እግዚአብሔር ይባርክሽ። እውነት እግዚአብሔር ይመስገን። ክብሩ እግዚአብሔር ይውሰድ። አሁን እግዚአብሔር ይመስገን ጌታ ፈውሰኛል። እና አሁን አንድ ነገር የምትጸልይልኝ የእጄ ነገር ላይ በቃ ረጅም ጊዜ ነው በቃ የሆነ ላይ የነርቭ ነው ያለኝ እና መድኃኒት ነው እየወሰድኩ ያለሁ ጠዋት ቀን ማታ ነው ያለው። በጣም እንደሚፈውሰኝ 100% አምናለሁ። ይህ ለበጎ ነው ብዬ ነው የማስበው እና እሱ ላይ ነው እና ሌላው ደግሞ ቀሪ ህይወቴ በቃ ያለኝ አሁን ብዙ አመት ደከምኩ በቃ አለ አይደለም በቃ ወደ ጌታ ህይወቴን በቃ ምንድን ያ ድሮ ህይወት ትዝ ይለኛል። በቃ እዚህ ስመጣ ሁሉ ወደ ስጋ ብቻ ነው ያደረኩ እና እግዚአብሔር ይመስገን አሁንም እግዚአብሔር እሱን ይችላል እና ወደ መንፈሳዊ ህይወቴ በጣም እንደ በቃ ዝም ብሎ ክርስትና ሳይሆን በቃ ወደ ጌታ ላይ ያለኝ ጉጉት ወደ ስጋዬ ብቻ ሳይሆን ወደ ጌታ እንዳስቀድም ልትጸልይልኝ እፈልጋለሁ። እግዚአብሔር ይባርክሽ። ቀሪ ዘመንሽ እግዚአብሔር ይባርከው። እግዚአብሔር ይመስገን። ልጆችሽን ደግሞ እግዚአብሔር ይባርካቸው። በዚህ አመሰግናለሁ።
አሜን። ክብር ለእግዚአብሔር ይሁን። እስኪ በእልልታና በጭብጨባ ለጌታ ክብርን እንስጥ። እግዚአብሔር ስላደረገ።